በአዲስ አበባ ከተማ አስተዳደር የመኖሪያ ቤት ችግርን ለመፍታት እየለማ ከሚገኘው የጋራ መኖሪያ ቤቶች ግንባታ መካከል የ20/80 እና የ40/60 ቤቶች ዕጣ አወጣጥ ከሰሞኑ ተካሂዶ ነበር። ይሁን እንጂ የዕጣ አወጣጡ ታማኒነት የሌለው ስለመሆኑ አጠራጣሪ ነገሮች በመስተዋላቸው በአስቸኳይ ኦዲት የማድረግና የማጣራት ስራ እንዲካሄድ ተደርጎ የተገኘውን ግኝት አስመልክቶ በአዲስ አበባ ከተማ አስተዳደርና በመረጃ መረብ ደህንነት አስተዳደር በጋራ መግለጫ ተሰጥቷል።
የአዲስ አበባ ሕዝብ በምርጫ ወቅት ዝናብ ሳይል ቁር ሳይል ሌሊቱን ሙሉ ቆሞ የመረጠን ሕዝብ ነው። ኃላፊነት የሰጠን ሕዝብ ነው። በሌላ በኩል በህልውና ዘመቻ ወቅት ሀገርን ለማዳን ብዙ ዋጋ የከፈለ፣ ከተማዋን የጠበቀ፣ በሶስተኛ ደረጃ በዚህ ኑሮ ጫና ውስጥ ሆኖ፣ በኑሮ ውድነት ውስጥ ሆኖ ተስፋ ሳይቆርጥ፣ ብዙ ፕሮፓጋንዳዎች ተከፍተው እያሉ መንግስት ላይ እምነት ጥሎ ቁጠባውን የቀጠለ ህዝብ ነው። በምንም አይነት ቅድሚያ ልንሰጥ የሚገባው ለህዝባችን በመሆኑ ምክንያት የማጣራት ሂደቱን ሄደንበታል። ጉዳዩ የሚመለከታቸውን ጠርተን ወዲያውኑ ላፕቶፑንም ሙሉ መረጃውን እንዲረከቡ፣ ካበለጸጉትና እጣውን በማውጣት ሂደት ውስጥ ከተሳተፉ አካላት እጅ እንዲወጣና ወደዚህ ወደሚያጣሩት አካላት እጅ እንዲገባ በማድረግ ለዳታው ጥበቃ አድርገናል።
መጀመሪያ system ኡ ሙሉ ለሙሉ የዚህ የ professional የሆነ የ system ብልጸጋን ወይም ልማትን መንገድ ተከትሎ የተሰራ፣ ከንድፍ ጀምሮ እስከ ትግበራው ያንን መንገድ ተከትሎ የተሰራ system እንዳልሆነ ነው አንዱ ግኝታችን። ሁለተኛው ግኝታችን የሚና ክፍፍል በሌለበት ድረስ በአንድ ሰው የተሰራ system መሆኑ ይሄ ብዙ ክፍተቶችን ሊፈጥር፣ ብዙ የተሳሳቱ ምልከታዎችንም ሊያስታምም የሚችልበት መንገድ ስላለ አንዱ የተረዳ ነው እሱ ነው። በሶስተኛ ደረጃ ይሄ system ከበለጸገ በኋላ የጥራት ፍተሻና የደህንነት ፍተሻ እንዲደረግለት የተካሄደበትን መንገድ ትክክለኛ ያልሆነና ለዛም የሚያበቃ verification እንደሌለው ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተፈጸመው የቴክኖሎጂ ውንብድና የራሱ ዓላማ የነበረው እንደሆነ አስረድተዋል።
ይሄ መንግስት በትክክል ህዝቡን ለማገልገል የገባውን ቃል መፈጸም የማይችል ነው፣ ተቋማቶቹም ብቃት የላቸውም ለማሰኘት በተወሰኑ ሰዎች ብቻ control ስር ገብቶ፣ ያው አመራር ወሳኝ ስለሆነ አመራር የመራው ውንብድና በመሆኑ ምክንያት ሊፈጸም ችሏል። እጅግ በጣም ደስ የሚለን ግን ህዝቡን ታድገነዋል።
የከተማ አስተዳደሩ የዕጣ አወጣጡን ታማኒነት ለማረጋገጥ ጥረት ሲያደርግ መቆየቱን፣ ነገር ግን በተቋሞች ባሉ ሰዎች ግንኙነት የተፈጸመ ውንብድና በመሆኑ አስቸጋሪ ቢያደርገውም የተቋም ሪፎርምን አጠናክሮ መቀጠል እንደሚገባ አመላካች ነገር መገኘቱንም ከንቲባዋ ጠቁመዋል። የመረጃ መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው በበኩላቸው የአዲስ አበባ ከተማ አስተዳደር የዕጣ አወጣጡን ታማኒነት ለማረጋገጥ የወሰደው እርምጃ የሚያስመሰግነው መሆኑን አንስተው ልንማርበት ይገባል ብለዋል።
ቴክኖሎጂ ተአማኒነትን እንደሚጨምር ሁሉ፣ ጊዜን እንደሚቆጥብልን ሁሉ፣ በጣም ብዙ ነገሮችን እንደሚያቀላጥፍልን ሁሉ ቴክኖሎጂ የማጭበርበሪያ መሳሪያ ሊሆን እንደሚችልና የቴክኖሎጂ ውንብድናዎች ሊካሄዱ እንደሚችሉ ማወቅና ታሳቢ ማድረግ ያስፈልገናል ማለት ነው። ለዛ ነው የአሰራር ስርዓቶችን ተከትለን ቴክኖሎጂ ራሱ ኦዲት የሚደረግበት ቴክኖሎጂን አልሚ ራሱ የሚቆጣጠረው ሌላ ሰው መኖሩንና ይሄ የኢንዱስትሪ ስታንዳርድ መሆኑን ማወቅ ያስፈልጋል ማለት ነው።
ሐምሌ 1 ቀን 2014 የወጣው የጋራ መኖሪያ ቤቶች ዕጣ አወጣጥ በተደረገው የማጣራትና የማረጋገጥ ስራ ተአማኒነት የሌለው በመሆኑ ውድቅ እንዲሆን መወሰኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታውቀዋል።
በዚህ ሂደት የወጣን እጣ በምንም አይነት ለህዝባችን በፍትሐዊነት ተደራሽነት ይኖረዋል ብለን ስላላመንን ህዝባችንን አላግባብ ከመዘረፍም ማዳን በመቻላችን ፈጣሪንም እያመሰገን እጣው ውድቅ እንዲሆን አድርገናል።
በምትኩም በቅርቡ ታማኒነት ያለው የዕጣ አወጣጥ እንደሚካሄድ ከንቲባዋ ገልጸዋል።
ጓጉቶ የሚጠባበቀው ህዝባችን በፍጥነት በሚበለጽግ system ቶሎ ብለን እጣ እናወጣለን። ቴክኖሎጂ መጠቀማችን አይቀርም። ከዚህ የተማርናቸውን ትምህርቶች ወስደን ክፍተቶች እንዘጋለን።
ተቋማቶች ሰፋ አድርገን በየደረጃቸው እናሳትፋለን። አሳትፈን በፍጥነት ማረጋገጫውም ጭምር አሁን ባልነው በወረቀት መጻጻፍ ደብዳቤ ሳይሆን ጠጋ ብሎ ተጨማሪ ባለሙያ ከተቋሙ ውጪም ጭምር ማሳተፍ እንደሚያስፈልግ አይተናል። በምንም አይነት ግን አሁን እጣ የወጣበትን ሶፍትዌር መልሰን እንደማንጠቀም ለሕዝባችን ማረጋገጥ እወዳለሁ።